በምድራችን ላይ የእግዚአብሔር ኃይልና ክብር መገለጫ የሆኑ የተቀደሱ የክብር ዕቃዎች አሉ። እነዚህ የክብር ዕቃዎች እንደየክብራቸው እንደየደረጃቸው ምስጢራቸውን ተረድተው ብቁ የሆኑ ሰዎች በሚገባቸው ስፍራ ላይ ይዘዋቸው ይኖራሉ። በብዙዎቻችን ዘንድ የሚታወቁትና በሀገራችን ኢትዮጵያ ከሚገኙ የእግዚአብሔር ክብርና ኃይል ከሚገለጥባቸው የክብር ዕቃዎች መካከል ታቦተ ጽዮን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ክቡር ደሙ የፈሰሰበት መስቀልና ሌሎችም በብዙዎች ዘንድ የሚታወቁ አሉ። ከዚህ ባሻገር ግን ብዙዎቻችን የማናውቃቸው በርካታ የእግዚአብሔር የክብር ንብረቶች የሆኑ መገለጫዎቹ የሆኑ ቅዱሳን ዕቃዎች በሀገራችን አሉ። እነዚህ ምስጢራቶች ታዲያ ባለፈው ዘመን ውስጥ ብቻ ሳይሆን በመጪው ዘመን ውስጥም ኃይል ያላቸው ናቸው። ታሪካቸው ያላበቃ ዓለማችንን ፍጹም የሚለውጡና የመገለጫ ጊዜያቸውን እየተጠባበቁ የሚገኙ ናቸው። ከዚህ ጋር ተያይዞ በዛሬው መርሃ ግብራችን ስለ ቆበትር ልናነሳ ወደናል። ቆበትር ምንድን ነው? መንፈሳዊና ታሪካዊ ምስጢሩ ምንድን ነው? ከሀገራችን ኢትዮጵያ ጋር የሚያቆራኘው ነገር አለ ወይ? አብዛኞቻችን ስለ ቆበትር ምንነት እናውቃለን ወይ? ቆበትር በመጪው በኢትዮጵያ የትንሣኤ ዘመን ውስጥ የሚኖረው ታላቅ ድርሻስ አለ ወይ? የሚሉትን ሀሳቦች እንመለከታለን። ከመርሃ ግብራችን ጋር አብራችሁን ቆዩ። ወደ ዛሬው ጉዳያችን ከማለፋችን በፊት እንግዲህ አክሱም ቲዩብ የታሪክ ማህደር በሚለው ስም ፕሮግራሞችን ወደ እናንተ ማድረስ ከጀመረ ከ10 ወራት በላይ ሆኖታል። በእነዚህ ጊዜያት ውስጥ የተለያዩ ፕሮግራሞችን ወደ እናንተ አድርሰናል። የተለያየ ይዘት ያላቸውን ታሪክን ላይ ትኩረት ያደረጉ ፕሮግራሞችን ወደ እናንተ ስናደርስ ቆይተናል። ከእናንተም ብዙ አይነት አስተያየት ይመጣልናል። ስለ ተሳትፏችሁ እናመሰግናለን። ስለምትከታተሉንም እጅግ አድርገን ነው የምናመሰግነው። በዚህ በ10 ወራት ጊዜ ውስጥ ደግሞ የታዘብናቸውም አንዳንድ ነገሮች አሉ። እንግዲህ በዩቲዩብ ላይ ብዙ ጊዜ ሰዎች ርዕስንና የሽፋን ምስልን በመመልከት ብቻ አስተያየት ይሰጣሉ። ርዕሱን ብቻ ተመልክተው የሚያደንቁ አሉ፣ የሚሳደቡ አሉ እና ውስጥ ያሉትን ሀሳቦች ብዙ ጊዜ አይረዱም እና ሀሳብ ላይ ትኩረት አይደረግም። ለምሳሌ ያህል ከዚህ ቀደም አሁን ብዙ ጊዜ ስለ መጪው ንጉሥ ቴዎድሮስ ሰርተናል በተደጋጋሚ እና ከዛ ጋር ተያይዞ ስለ ቶ ማለትም የቶን ምስል ተጠቅመናል። እናም ሰዎች ያንን የቶን ምስል ተመልክተው ንጉሥ ቴዎድሮስን ከቶ ጋር አንድ ላይ አገናኝተን የሰራን ይመስላቸዋል። እንደዛ አይነት ሀሳቦች ይመጣሉና እስከዛሬ በሰራናቸው ፕሮግራም ላይ እኛም ባየናቸው መዛግብት ላይ በደረስንባቸው ማለት ነው ንጉሥ ቴዎድሮስን እና የኢትዮጵያን ትንሣኤ በሚመለከት ምንም አይነት ከቶ ጋር የሚገናኝ ነገር አላገኘንም። ስለዚህ ስለ ቶ በዛ መንገድ ሰርተን አናውቅም። ግን ብዙ ጊዜ የ cover ምስሉ ላይ የሽፋን ስዕሉ ላይ ማለት ነው ቶን እና ውስጥም ደግሞ ድምፁ ወደ እናንተ ሲደርስ ደግሞ የተለያዩ ምስሎች ወደ እናንተ ይደርሳሉ። ከዛ ከምስሎቹ መካከልም ቶን የተመለከቱ አድማጮቻችን ወይም የመርሃ ግብራችን ተከታታዮች በአንድ ወቅት ቶን ከቴዎድሮስ ጋር ያያያዝን፣ በአንድ ወቅት ደግሞ ያላያያዝን መስሏቸው ሀሳቡ እርስ በርስ የሚጣረስ የመሰላቸው አሉ። ነገር ግን እያንዳንዱን ፕሮግራም ውስጡን ገብታችሁ ከሽፋኑና ከርዕስ ውጪ ሀሳቡ ላይ ትኩረት አድርጋችሁ ሀሳቡን ብትመለከቱት ምንም አይነት የሚጣረስ ሀሳብ የለም። የኛ ዓላማችንም ደጋፊነትና ተቃዋሚነት አይደለም። ቶ ብዙ ትርጉም አለው። ከዚህ በፊትም እንዳቀረብንላችሁ እኛ ቶንም ተቃውመንም ደግፈንም የመስራቱ ነገር አይደለም ዋናው ነገር። ዋናው ነገር ሰዎች መስመር ሲስቱ፣ ለምሳሌ አንገታቸው ላይ ያለውን የክርስቶስን መስቀል አድርገው የቶን ፊደል ሲያንጠለጥሉ፣ በዚያ ላይ ያለምንም ተጨባጭ ሃይማኖታዊና ታሪካዊ ሀሳብ የኢትዮጵያን ትንሣኤና መጪውን ንጉሥ ቴዎድሮስን ከቶ ጋር የማገናኘቱ ነገር እየበዛ ስለመጣ እንግዲህ በቅርቡም ንጉሥ ቴዎድሮስ የቶን መስቀል ይዞ አይመጣም በሚል ርዕስ የሰራነው ፕሮግራም አለ። ይህ ፕሮግራም ከዚህ በፊት ከቀረቡት ተያያዥ ሀሳቦች ጋር አብሮ የሚጣጣም እንጂ ምንም አይነት የሀሳብ ልዩነት የሌለው ነው። ሀሳቡን ከተመለከታችሁት ማለት ነው። እኛ የማንም ተከታይ አይደለንም። ግለሰብም ሆነ ማህበር አንድን አካል በተለየ መንገድ የምንከተልበትም ሆነ የምንቃወምበት አቋም የለንም። በአክሱም ቲዩብ በታሪክ ማህደር ስር የሚቀርቡ ዝግጅቶች ስለ ኢትዮጵያ ትላንትና፣ ነገ፣ ይኸውም ስለ ጥንታዊ ታሪኳና ስለ መጪው ትንሣኤዋ የሚያጠነጥኑ ናቸው። በዚህ ውስጥ ብዙ ነገሮች ያጋጥማሉ። ለምሳሌ እንደ መሪ ራስ አማን በላይ ያሉ ሰዎች የጻፏቸውን መጽሐፍቶች ስለ ኢትዮጵያ ታሪክ ማወቅ የሚፈልግን ሰው ሁሉ ዓይን የሚገልጡ ናቸው። እኛም ብዙ ጊዜ ዋቢ አድርገን እንጠቀምባቸዋለን። ይህ ማለት ግን መጽሐፍቶቻቸው ስህተት የለባቸውም ማለት አይደለም። በግልጽ የሚታዩ ስህተቶችና መጣረሶች አሉባቸው። ስለዚህ ትክክል የሆነውን እንወስዳለን፣ ስህተት የሆነውንም ስህተቱ ይህ ነው ብለን ገልጸን እንተዋዋለን እንጂ እኚህን ግለሰብም ሆነ ሌሎች ሰዎችን ማህበራትንም ቢሆን የሙጥኝ ብለን አንደግፍም፣ የሙጥኝ ብለን አንቃወምም። ይህ የታሪክ ማህደር ዝግጅት ክፍል አቋም ነው። የእኛም ዓላማ ጥልቅና ምስጢራዊነቱ የበዛውን ኢትዮጵያንና ኢትዮጵያዊነትን ለማወቅና ለማሳወቅ መሞከር ነው እንጂ ተከታይ ማፍራትን አይደለም። ብዙ ሰው ወደ መዝናኛው ዘርፍ በሚሳብበት በዚህ ጊዜ አክሱም ቲዩብ ታሪክንና ተመሳሳይ ጉዳዮችን አንስቶ በዚህ መጠን ተቀባይነት በማግኘቱ ደስታም ይሰማናል፣ ተስፋም አለን። እናንተንም ስለምትከታተሉን፣ ስለምታመሰግኑን፣ ስለምትተቹን፣ ሀሳብ አስተያየታችሁን ስለምትጽፉልን በጣም እናመሰግናችኋለን። ይበልጥ ደግሞ ርዕሱን ወይም የሽፋን ምስሉን ብቻ ተመልክታችሁ ሳይሆን ሙሉ የፕሮግራሙን ሀሳብ ተከታትላችሁ ሀሳቡ ላይ አስተያየት ብትሰጡን ደስ ይለናል። እንግዲህ ርዕስ መግቢያ በር ነው። ወደ ውስጥ ወደ ሀሳቡ ወደ ዋናው ሀሳብ ማስገቢያ ነው እንጂ ርዕስ ዋናው ነገር አይደለም። በር ነው፣ መኖሪያ አይደለም። መኖር ያለው ህይወት ያለው በሩ ላይ ሳይሆን ቤት ውስጥ ነውና በሚነሳው ሀሳብ ላይ እንጂ በርዕስና በሽፋን ምስል ላይ ያተኮረ አስተያየት ብዙም ጥቅም ስለማይኖረው ሀሳብ ላይ እናተኩር ለማለት ነው። ይህንን መልእክት ለማስተላለፍ ነው። ይህን ያህል ካልን ወደ ዛሬው ጉዳያችን እንግባ። ቆበትር። በቶ በትር ወይም መስቀልና በቆበትር መካከል የሀሳብ ሽሚያ ያለ ይመስላል በብዙዎች ዘንድ። በመላው ዓለም ዝነኛ የሆነው ቶ የቆን ቦታ የተሻማና የወሰደም ይመስላል። ቆበትር ካለው ታሪካዊና ሃይማኖታዊ ትርጉም አንጻር የቶን ያህል አለመታወቁና ጥቅም ላይ አለማዋሉ ይህንን ያሳየናል። የዛሬው መርሃ ግብራችንን መነሻ ያደረግነው ሐኪም አበበች ሽፈራው ስለ ቆበትር የሰጡትን ገለጻ መነሻ በማድረግ ነው፣ ከታሪክ ጋር በማስተሳሰር። ሐኪም አበበች ሽፈራው በተናገሩት መሰረት ቆበትር ሰው ሰራሽ አይደለም። ይልቁንም ሰማይና ምድር ከተፈጠሩ በኋላ በስድስተኛው ቀን ከተፈጠሩ አስደናቂ ፍጥረታት ውስጥ አንዱ ነው። ይህ ቆበትር በመጀመሪያ ከእግዚአብሔር የተሰጠው ለአባታችን አዳም ነው። የገዢነት ምልክት ነውና አዳም ደግሞ በምድር ላይ ለተፈጠሩ ፍጥረታት ሁሉ ንጉስና ገዢ ይሆን ዘንድ ተሹሟልና። አዳም በሰራው ስህተት ምክንያት ከገነት ሲወጣ በትሩ ከእርሱ ጋር ነበረ። እረፍቱ በደረሰ ጊዜም በሞተው ልጁ በአቤል ምትክ ይሆንለት ዘንድ ለተሰጠው ልጁ ለሴት አውርሶታል። ከአዳም ህልፈት በኋላ የሴት ዘሮች በደብር ቅዱስ ውስጥ በቅድስና ሕይወት ሲኖሩ አንዱ ሲሞት ለልጁ ያለውን ቅርስና የአባቶቹን ሀብት፣ መዛግብቱን፣ ንዋየ ቅድሳቱን ሁሉ የማውረስ ልማድ አላቸው። በዚህ መሰረት ከትውልድ ወደ ትውልድ እየተወራረሱ ከሄዱ ቅርሶች መካከል አንዱ ይህ ቆበትር ነበረ። በዚህ መሰረት ሴት ለሄኖስ፣ ሄኖስ ለቃይናን፣ ቃይናን ለመላልኤል፣ መላልኤል ለያሬድ፣ ያሬድ ለሄኖክ፣ ሄኖክ ለማቱሳላ፣ ማቱሳላ ለላሜህ፣ ላሜህ ለኖህ እያወረሱ አስተላለፉት። እንደሚታወቀው በኖህ ዘመን ከባድ ክስተት በዓለማችን ላይ ደርሷል። ይኸውም በኃጢአት ብዛት ከእግዚአብሔር የተላከው የጥፋት ውሃ ነው። ኖህና ቤተሰቡ ብቻ በእግዚአብሔር ዓይን ላለመቀጣት የተረፉ የተመረጡ ሰዎች ነበሩ። እግዚአብሔር ኖህን በመርከብ ውስጥ ገብቶ ከጥፋት ውሃው እንዲድን የረዳው በቆበትር አማካኝነት እንደሆነ ሐኪም አበበች ይናገራሉ። ከጥፋት ውሃ በኋላ ኖህ ለካም በትሩን አወረሰው። ካም ለኩሽ ሰጠው። ኩሽ ደግሞ ለልጁ ለናምሩድ አወረሰው። እንግዲህ የናምሩድ ታሪክ እንደሚነግረን ናምሩድ የግዛቱ መጀመሪያ በሰናኦር ሀገር ባቢሎን፣ አሪክ፣ አርካድ፣ ካልኔ ናቸው። ናምሩድ የባቢሎንን ታላቅ ስልጣኔ ሲመሰርት ይህ ቆበትር አብሮት ነበረ። ይህ ታላቅ ሰው ፈጣሪን ምድርን ለእኔ ስጣት እያለ አብዝቶ ይጠይቅ ነበረ፣ ይጸልይ ነበረ። ፈጣሪም ፈልገህ አድነህ ራስህ አግኛት፣ የአዳምን መገኛ ፈልግ የሚል መልስ ሰጥቶታል። በዚህ መሰረት ናምሩድ ቆበትሩን ይዞ የአዳም መገኛ የሆነችውን ምድር ፍለጋ ከኤፍራጥስና ጤግሮስ ታላላቅ ወንዞች ተነስቶ ሰናኦርን፣ ባቢሎንን፣ ጋዛን መቀመጫው አድርጎ በስተመጨረሻ ከጋዛ ወደ ጊዮን ወደ አዳም ሀገር መጣ። ናምሩድ ከጋዛ ወደ አክሱም፣ ከአክሱም ወደ ዋልድባ፣ ከዋልድባ ደግሞ የጊዮን ወንዝ ምንጭ ከሆነው ግሽ አባይ ደረሰ። በዚያ ቦታ ላይም በትሯ እንደተሰካችና ቀስተ ደመና ስፍራውን እንደሸፈነው የእግዚአብሔርም ድምፅ አዳኝ እንደ ናምሩድ ሲል እንደመጣ ሐኪም አበበች ይናገራሉ። ናምሩድ በዚያው በጊዮን ንግስናውን መሰረተ። የቆበትርም በዚህ መልክ ተመልሳ ከባቢሎን ወደ ኢትዮጵያ መጣች። ይህች በትር በብዙ ነገስታቶች እጅ ውስጥ አልፋ ካህኑ ዮቶር ጋር ደርሳለች። ሙሴ ከግብፅ ሸሽቶ ወደ ኢትዮጵያ በመጣበት ጊዜ ይህም በትር ያገኘው ዘንድ እግዚአብሔር እንደፈቀደለትና በዚሁ ቆበትር ባህረ ኤርትራን ከፍሎ እስራኤላውያንን እንዳሻገራቸው ይነገራል። ሙሴ በበትሩ አስፈላጊውን ስራ ከሰራበት በኋላ በሚስቱ ኢትዮጵያዊቷ ሲጳራ ምክንያት ወደ ኢትዮጵያ ዳግም ሊመለስ ችሏል። በአሁኑ ጊዜ ይህ የስድስተኛው ቀን አስደናቂ ስራ የአዳም በትር፣ የሙሴ በትር ቆ በኢትዮጵያ ይልቁንም በጣና ሐይቅ ውስጥ ተተክሎ እንደሚገኝ አባቶች ይናገራሉ። የቆ በትር የገዢነት በትር ነው። ክህነትንና ንግስናን አጣምረው የያዙትን ልዕለ ኃያላኖቹን እንደነ አዳም፣ እነ ኖህ፣ እነ ናምሩድ፣ እነ ኢትኤል፣ እነ ዮቶር፣ እነ ሙሴ የጨበጧት ታላቅ በትር ናት። ቆ የበረከት በትር ነው። ይህ በትር ባለበት ካለ ምግብ ጥጋብ ይኖራል። የሚራብና የሚጠማ አይኖርም። የቆ በትርን ታሪካዊና ሃይማኖታዊ አመጣጥ ስናጤንና አሁን ድረስ በምድረ ኢትዮጵያ መገኘቷ የሚጠቁመን አንዳች ነገር አለ። እሱም በኢትዮጵያ ትንሣኤ ዘመን ውስጥ ከሚነሱ ወይም ከሚገለጡ ነገሮች መካከል አንዱ መሆኑን ነው። በኢትዮጵያ ትንሣኤ ዘመን ወይም ደግሞ በንጉሥ ቴዎድሮስ ዘመን እንግዲህ ተአምር አይደለም ከሰማይ የሚወርደው፣ ይልቁንም የተጋረዱብን፣ የተደበቁብን፣ የተሰወሩብን ነገሮች ሁሉ የሚገለጡበትና ወደ ቀደመው ኢትኤላዊ መንፈስ የምንመለስበት ዘመን ነው የሚሆነው። ቅዱሳት መዛግብት እንደሚመሰክሩት 40ው የንጉሥ ቴዎድሮስ ዘመን የጥጋብ ዘመን ነው። የሚራብ አይኖርም። ሰዎች መመጽወት ቢፈልጉ እንኳን የሚሰጡት ሰው አይኖርም። የበረከት ጊዜ ነውና። ያ የሚሆነው ግን ሰው ሰርቶ ጥሮ ግሮ በላቡ በሚያገኘው ነገር ወይም አሁን በምንኖርበት የህይወት ስርዓት ሳይሆን በበረከት ነው። እናም መጪው ንጉሥ ቴዎድሮስ ከቶ ይልቅ ይህን አስደናቂ የአባቶቹን ውርስ ቆበትርን ይይዛል ቢባል ይበልጥ ምክንያታዊና አሳማኝ ይሆናል። ስለ ቆበትር ብዙ መረጃ የለም። ወደፊት አባቶቻችን መምህራኖቻችን በጉዳዩ ላይ ጥናት አድርገው ከሰፊ ማብራሪያ ጋር እንግዲህ እንደሚያቀርቡልን ተስፋ አለን። ከኢትዮጵያ ቀሪ ሊቃውንቶች አንዷ የሆኑት ሐኪም አበበች ግን ስለ ቆበትር ይህን ብለውናል። ስላዳመጣችሁን እናመሰግናለን።